ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ፣ ተቀበለ ላሁ ሚና ወሚንኩም ሳሊህ ልአዕማል። መልካም ስራዎቻችን አላህ ይቀበለን። ይኸው እንግዲህ ዛሬ በ1441 ዓመተ ሂጅራ የዒድ አልፍጥር ዒድ ላይ እንገኛለን። አልሐምዱሊላህ አንድ ወንድማችን ቤት ለዚያራ መተን እንግዲህ ስለ ዚያራ በዒድ ቀን መዚያር እንዳለብን ላስታውሳችሁ ወደድኩኝ። አዎ፣ ዒድ ለየት ከሚያደርጉት ነገራቶቹ አንዱ ዚያራ ማድረግ ነው። በዒድ ቀን ወላጆችን መዘየር፣ ወንድምን እህትን መዘየር፣ አጎትን አክስትን መዘየር፣ ጓደኛን መዘየር፣ ዑለማዎችን መዘየር፣ ሳሊሖችን ሽማግሌዎችን መዘየር፣ ምስኪኖችን የቲሞችን መዘየር፣ አካለ ስንኩላን መዘየር ይኖርብናል። ነቢዩ ሰለላሁ ዐለይሂ ወሰለም በዒድ አልፍጥር ጊዜ ዘካተል ፍጥርን ዋጅብ ያደረጉበት ምክንያት ትዝ ይላችኋል። ምንድን ያሉት? ጡዕመቱን ልልመሳኪን፣ ምስኪኖች የሚበሉት ነገር አድርጉላቸው አሉና ቀጥሎ ይህን ምክንያቱ ምን አሉ? አግኑሁም አን ጠዋፍ፣ በዒዱ ቀን ምግብ ፍለጋ በየሰው ቤት እንዳይዞሩ አብቃቋቸው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ በዒድ ቀን ሰው ሁሉ ቤቱ መሆን ይፈልጋል፣ መዘየር ይፈልጋል። ዚያራ ፈንተረሽ የሚባልበት ቀን ነው። አያሙ አክል ወሹርብ ነው መሆን አለበት የዒድ ቀን። የዒድ ቀን መጾም አይፈቀድም፣ ክልክል። ለምንድን ነው? የሚበላበት የሚጠጣበት የዝክር የዒባዳ የዚያራ ጊዜ ነውና በተለይ ወላጆችን መዘየር አደራችሁን። በተለይ ስለተ ረሒም የስጋ ዝምድና ያላችሁን ዘመዶቻችሁን ዘይሯቸው። ከቻላችሁ በአካል ሄዳችሁ ዘይሩ፣ ካልቻላችሁ በስልክ እየደወላችሁ ዘይሯቸው። የ100 ብር ስልክ ሞልታችሁ ሊሆን ይችላል፣ የ200ም ይሁን ከዛም በታችን በላይ ይሁን ብቻ ዘመድን መዘየር አለባችሁ። ነቢዩ ሰለላሁ ዐለይሂ ወሰለም ይላሉ፣ እንዲህ ይላሉ፣ መን አሐበ የወደደ ሰው አሉ አን ዩእሰረ ፊ እድሜውን አላህ እንዲያረዝምለት የፈለገ፣ ርዝቁን አላህ እንዲያሰፋለት የፈለገ ሰው ዝምድናውን ይቀጥል ይላሉ። ዝምድና ከሚቀጠልባቸው ምርጥ አጋጣሚዎች ውስጥ የዒድ ቀን ነውና በዚህ በዒድ ቀን ዝምድናን በመቀጠል በመዘየር፣ በአካልም በመሄድ በስልክም በመዘየር ርዝቃችሁንም አስፉ፣ እድሜያችሁንም አርዝሙ። የዝምድና የመቀጠልን አጅርን ታገኛላችሁ። የዒድ ደስታውም ፈካ ይላልላችኋለሁ። በሰማነው የምንሰራ ሰው አላህ አድርገን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።